ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ወቁል ረቢ አድኺልኒ ሙድኸለ ሲድቅ፣ ጌታዬ መልካም የሆነን ማግባት አስገባኝ ብለህ ጠይቀኝ ይላቸዋል። ወአኽሪጅኒ ሙኽረጀ ሲድቅ፣ እንዲሁም ደግሞ ውብ የሆነን መውጣት አውጣኝ ብለህ ጠይቀኝ፣ ይህን ከጠየቀኝ አደርግልሃለሁ አላቸው። ሲምር ያስተምር እንደሚለው እና ይሄ አያት የመጣው ወቅተል ሂጅራ ነው። ተመካ ከተማ ወጥተው ወደ መዲና ሲጓዙ ነው ይሄንን ቃል እንዲናገሩ ያዘዛቸው ማለት ነው። እንግዲህ አላህ የቀደረው አይቀርምና እዚሁ መካ ላይ እያሉ ደጋግፎ ድል ሊሰጣቸው እየቻለ ለሕክመቲ ወረፈቲ የመዲናን ሰዎች ክብር ከፍ ለማድረግ ስለፈለገ ወደ መዲና እንዲሄዱ አዘዛቸው ማለት ነው። ተመካ በሚወጡ ጊዜ ይችን የምወዳትን የትውልድ ሀገር ከተማዬን ይኸው ትቼ መሄዴ ነው በጠላት ተጽዕኖ እና ስወጣ የመናጢ አወጣጥ እንዳታወጣኝ። አንዳንድ እንግዲህ ረባሽና የህዝብ የጠላው ሰው ሲወጣ እንደወጣው በዛው ተፈናቅሎ ቴሳቢስ ሆኖ ይቀራል ማለት ነው። አንዳንድ የተገፋ ሰው የተበደለ ሰው ደግ ሰው ግን ለጊዜው ቢወጣም በመጨረሻ ያው ድል የሚያስከትል መግባትን ይገባል መልሶ ማለት ነው። የተባረከ መውጣት ይሆንለታል። መውጣቱ የድል መስመር መክፈቻ ይሆናል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala መጀመሪያ አድኺልኒ ሙድኸለ ሲድቂና አለ። እዛ የሚሄዱበት ሀገር መዲና ነው መጀመሪያ የሚያሳስበው ማለት ነው። ተዚህ እንግዲህ መካ ከፍታ አባራቸዋለች። ከዛ ደግሞ የሰው ሀገር ብራሪ ማንም መጥቶ እዚህ ሊበጠብጥ ነው ደግሞ ብለው በር ቢዘጉባቸው ምን ይሆኑ ነበር? ከሁለት ያጣው ነው በረሃው በልቷቸው ይቀሩ ነበር እንደ አሚሩ ራሂብ ማለት ነው። ያ እንዳይሆን የሚሄድበት ሀገር ያማረ መግቢያ አድርግልኝ ብለህ ጠይቀኝ አላቸው። ሊያረግላቸው ስለፈለገ የመካ ሀገር ህዝቦች በደስታና በእልልታ በሆታ እንዲቀበሏቸው ያደረገበት ያጋጣሚ ነበረ ማለት ነው። እዛ ሲሄዱ የአላህ ህክማ ሱብሃንአላህ እጅግ የሚወዷቸው ስፍር ቁጥር የሌላቸው ዘመዶቻቸው ያጎት ያክስት ልጅ በሙሉ አድማ አድርጎባቸው አንቅሮ ተፍቶ ያባረራቸውን ሰውዬ እዛ ግን አንድ ቀን አይቷቸው የማያውቅ ህዝብ በእልልታ በአደባባይ ሆይ ያለ ጦላ አልበድሩ አለና እያለ ተቀበላቸው ማለት ነው። የዚህ ዱዓ በረከት ማለት ነው። መልካም የሆነን ውብ የሆነን መግባት አስገባይ ብለህ ጠይቀኝ፣ ያኔ የቤቶች ብቻ ሳይሆን የሰዎች ልብ እንዲከፈት አደርጋለሁኝ አላቸው አላህ Subhanahu Wa Ta'ala። ሰዎች ቤታቸውን ልባቸውን ከፍተው በእልልታ ነው የተቀበሏቸው። እያንዳንዱ በሰፈር እንደዛ አልፈው ሲሄዱ እኔ ቤት ረፉልኝ እባክዎ እንደ አንድ እግረውን ይግባልኝ እያለ ሰው ያለቅስ ነበር። በእያንዳንዱ አንዱ ቤት ሲያልፉ እየው ብሎ ያለቅሳል የታለፈበት፣ ተረኛው ደግሞ እኔ ሊገቡልኝ ነው ብሎ ተስፋ ይለመድማል። እንደዛ እያሉ በመጨረሻ መሃል ከተማ በሚደርሱበት ጊዜ ደዑሃ ፈኢነሃ መእሙራሃ አሉ። እኔ አርሎ እንዳይሆንብኝ የገሌን ቤት አልፌ ገሌ ቤት ገባሁኝ መባል አልፈልግም አሉ። ሁላችሁም ወዳጆቼ ናችሁ፣ ሁላችሁም ወንድሞቼ ናችሁ። አላህ ግን Subhanahu Wa Ta'ala እኔ እንድወስን እንዲመርጥ አልፈቀደልኝም፣ ለግመሏ ሰጥቷታል ምርጫውን አሉ። ግመሏ የምትቆምበት ቦታ ላይ ነው የማርፈው፣ እኔ ምንም ማዘዝ ቃጫውን ለቀቁት እና ግመሏን ተጽዕኖ ላለማድረግ ማለት ነው። እና ወደ ፈለገችው ትሄድ፣ ግመሊቱ በረከችበት ቦታ ነው የምታርፈው ብሎኛል፣ እኔ አያገባኝም አሉ። ያ ሁሉ ህዝብ እንግዲህ እያንዣበበ እየተከተለ እያለቀሰ ይለምናቸው ነበር በየቤቱ እንዲገቡ ማለት ነው። በመጨረሻ አቡ አዩብ አልአንሳሪ በር ላይ ሲደርሱ እንዲህ ዞረችና ቁጭ አለች ግመሏ ማለት ነው። ተነሳች እንደገና ቆመችና እንደገና እንደመሄድ ሞከረችና እንዲህም ቦለሌ ዞረች። ተዞረችና ሁለተኛ ሄዳው ቁጭ አለች፣ አረጋገጠች ማለት ነው። ከዛ የዚህ ቤት ባለቤት ማን ነው ሲል እኔ ነኝ አለ አቡ አዩብ አልአንሳሪ፣ እድለኛው ትልቁ አንጋፋው ሰሃቢ ማለት ነው። ወዲያውኑ ዕቃቸውንም አውርዶ አስገባ ማለት ነው። ይህንን እንግዲህ አላህ Subhanahu Wa Ta'ala መጀመሪያ ከመድረጋቸው በፊት መለመንን ይወዳል። አላህ ዱዓን እንደሚወድ ነው የሚያሳየው። ዝም ብሎ ማድረግ ይችላል። ግን መልካም መግባትን አስገባይ ብለህ ጠይቀኝ፣ ያማረ የተዋበ መግባት እንድትገባ አረጋለሁ ብሎ በጠየቁት መሰረት በዚህ መልክ እንዲገቡ አደረጋቸው መዲና ማለት ነው። ከዛ በኋላ መዲና መጥተው ገብተው ተደላድለው ቁጭ ማለት አላማ ተሳካ ማለት አይደለም። ስደት ሀገር ያለቀውት የሄዱት ሀገር ጠላታቸውን እንደገና አሸንፈው መግባቱ ትልቁ አላማ እዛ ነው ያለው። ስለዚህ እዚህ በሰላም እንዳስገባኝ ደግሞ መልሰህ ከወጣሁበት ሀገር በድል እንድታስገባኝ ብለህ ጠይቅ፣ ያንንም አደርጋለሁ አላቸው። እንደገና ይሄንንም ሲጠይቁ ያም ደግሞ በ8ኛ ዓመት ተሳካ እንደገና ማለት ነው። ስለዚህ የሂጅራውም ስኬታማ እንዲሆን ፈትሁም ስኬታማ እንዲሆን ዱዓ አደረጉ። ሁለቱም ተሳካ።
وقل رب أدخلني مدخل صدق ወደ መዲና መግባቴን ያማረ የተደነቀ መግባት አድርገው የዲል መፍትሄ አድርገው፣ ወደ መካም ደግሞ ተመልሼ እንዲገባ አድርገኝ ወጥቼ እንዳልቀር ብራሪ እንዳልሆነ አሉ። وأخرجني مخرج صدق መልካም የሆነን መውጣት አውጥተኸኛል፣ እንደገና መልካም የሆነን መግባት ታስገባኛለህ። واجعل لي من لدنك سلطانا نصيرا ይሄ ደግሞ ወደ መካ መልሶ መግባት የሚሳካውና የሚሰምረው ታንተ የሆነ ትልቅ ኃይል ስትሰጠኝ ነው አሉ። ያለ ስልጣን ፖለቲካ አይሳካም፣ ያለ ጉልበት። ስለዚህ ጉልበት ስለሌላቸው ነው እንግዲህ ትውልድ ሀገራቸው ሊባረሩ የቻሉት ማለት ነው። በቂ ሰራዊት በቂ ትጥቅ መሳሪያ የላቸውም። ስለዚህ ስልጣን ሁልጊዜ ጉልበት ጋር የተያያዘ ነገር ነው። ስልጣን የሌለው ጉልበት የሌለው ስልጣን ሊይዝ አይችልም፣ ቢይዝም ሊሰነብት አይችልም። እንደ ሙርሲ እንዳየኸው ማለት ነው። እና የግድ ቁዋ አስፈላጊ ነው። ብሎ ሁልጊዜ አላህ ይብቃኝ ማለት የትም አያደርስም ማለት ነው። አላህ ይብቃኝ ያለው ዱዓው እንደተጠበቀ ሆኖ በተግባርም ደግሞ የኃይል ሚዛን መገልበጥ አለበት ማለት ነው እንጂ ዝም ብሎ ሊሆን አይሳካም። ስለዚህ واجعل لي من لدنك سلطانا نصيرا ካንተ የሆነ ደጋፊ የሆነ ስልጣን ስጠኝ፣ በርዳዳ ለማንም የማይበገር ጠንካራ ጉልበት ስጠኝና በዛ በጉልበቴ ጥላቶቼን ደቁሼ እንዲገባ አብቃኝ ብለው እንዲጠይቁት ነገራቸው። መጀመሪያ አስተማራቸው። ይሄን ብትል እኮ አንተ ያልተጠበቀ ኃይል አረግሃለሁ አላቸው። እና واجعل لي من لدنك سلطانا نصيرا ለነዛም ስልጣን የሰጣቸው እሱ አይደለም ጉልበቱን። ስለዚህ ላኔም እኔን የሚደግፍና ለዓላማዬ የሚያበቃ ጠንካራ ስልጣን ስጠኝ ብለህ እኮ ብትጠይቀኝ እሰጥሃለሁ አላቸው። እሺ ስጠኝ ሲሉት እሺ ሰጥቻለሁ አለ። ያው መካም በድል ተከፈተች ማለት ነው። ወቁል ጃአ አልሐቁ እና በዛ ትውልድ ሀገርህ በምትገባ ጊዜ በድል መፈከሩንም ራሱ ሰራላቸው ማለት ነው። የራሳቸው መፈከር አልነበራቸውም። ረበል ዓለሚን የድሉን መፈከር ራሱ ነው የቀረጸው ማለት ነው። ምን እያልክ ትገባለህ ትውልድ ሀገርህ? ቁል ጃአ አልሐቁ ወዘሀቀ አልባጢል እውነት ገፍቶ መጣ እንደ ጎርፍ ማንም ሊገድበው የማይችለው ሐቅ እስላም መጣ ብለህ ትገባለህ። ወዘሀቀ አልባጢል በመካ ከተማ ተከምሮ የነበረው ቁራቅንቦ የጣዖት ክምችት ታሁን በኋላ ተደመሰሰ እያልክ ትገባለህ ይላቸዋል ማለት ነው። እነል ባጢለ ካነ ዘሁቃ ባጢል ለአንድ ሰሞን እንኳን ቢዘፈንለት በመጨረሻ ተተንሽ ቆይታ በኋላ ተንኮታውቶ መውደቁ ያለነውና ያው እንደተጠበቀው የእናንተ ባጢል ተንኮታኮተ የኛ ሐቅ አብቦ መጣ ብለህ ትገባለህ አላቸው። በዛው መልክ መፈከራቸውን እያሰሙ ገቡ። ልክ ካባ ብቅ ሲሉ ቁል ጃአ አልሐቅ ወዘሀቀ አልባጢል ኢነል ባጢለ ካነ ዘሁቃ እያሉ በገመላቸው ላይ ይሄን ነበር መፈከር የሚያሰሙት ማለት ነው። ከዛ ወርደው ካዕባ አካባቢ ሲደርስ 360 ጣዖት ተከማችቶ ነበርና በውስጥና በዙሪያው የሆነ ከረዛ በእጃቸው ይዘው ነበር። ያንን ሁበል ምን የተባለውን ሁሉ በከረዛ እየሳቡ ተመደላድሉ ላይ ተደረጃው ላይ ሲያንኮት ሲያወርዱት መሬት መጥቶ ኮጭ ይላል፣ እንኮታኮታል። ምክንያቱም ዘመናት ያስቆጠረ ሸክላ፣ ገበታ፣ እንጨት የበሰበሰ ነገር ስለነበረ ልክ በተረዛ እንዲህ ሲነኩት መሬት ወደ አንዴ እንኩትኩት ይላል ማለት ነው። እና ወእነል ባጢለ ካነ ዘሁቃ በቃልም በተግባርም እንዳልነበረ አደቀቁት በአንድ አፍታ ማለት ነው። በዚህ መልክ ዲል እንደሚያደርጉና እንደሳክቶላቸው እንደሚገቡ አበክሮ እነዚህ ሁሉ አያቶች ወርደው ነበረ። በዛ መሰረት ተፈጸመ ሁሉም እንደተፈለገው ማለት ነው። ወኑነዚሉ ሚነል ቁርአኒ ማ ሁወ ሽፋ ይላል እና በአንተ ላይ ወደፊትም ይቀጥላል ስጦታና ጸጋችን። ቁርአን ነውና የሁሉም መሳሪያህና መመሪያህ። ተቁርአን ሽፋ የሆነውን አያት ሁሉ እናወርድልሃለን። ፈውስ የሆነ ማለት ለችግር ሁሉ መፍትሄ ሰጭ የሆነ። ወራህመቱን ሊልሙእሚኒን ለአማኝ ተከታዮች ደግሞ የጌታን ጸጋ የሚያፍሱበት የሆኑ አያቶችን እናወርዳለን። ወላ የዚዱ ዛሊሚነ ኢላ ኸሳራ ግፈኞችንና በደለኞችን ኩፋሮችን ግን የቁርአን አያት በወረደ ቁጥር በኪሳራ ላይ ኪሳራ እንጂ ሌላ አይጨምርላቸውም። ምክንያቱም የአላህ አያቶች በወረዱ ቁጥር ያስተባብሏቸዋል። ባስተባበሉ ቁጥር ኩፍራቸው ከፍ ይላል። በዛ መዘዝ እንደገና ቅጣታቸው ይከብድና ይወድቃሉ፣ ይንኮታኮታሉ። በዚህ መልክ የሚወረደው ወህይ ለእናንተ እድገት ለሌሎቹ ውድቀት እየሆነ ይቀጥላል አለ አላህ Subhanahu Wa Ta'ala። ወኢዛ አንዓምና ዐለ الኢንሳን ከዛ በመቀጠል የሰው ልጆች ተፈጥሯዊ ባህሪ ይተቻል። ምን ይላል? በሰዎች ላይ እኛ ጸጋችንን በምንቸርበትና በምንለግስበት ጊዜ አንድ ሰው ትናንትና ምንም የሌለው መናጢ ድሃ ነበረ እና አሁን ሀብት ማግኘት ይጀምራል፣ ያቆጠቁጣል።
እንደገና እውቀት አልነበረውም፣ እውቀት ያፈራል ማለት ነው። ጉልበት አልነበረውም፣ ጉልበት ያወጣል። እነዛ ነገሮች እያደጉና እየተመነደጉ በሚመጡ ጊዜ እዛ ጊዜ የበላይነት ይሰማዋል፣ ኩራት ይመጣበታል ማለት ነው። ግብዝ የሆነ ሰው፣ ኢማን የሌለው ሰው በተለይ አንድ ነገር የእድገት ምልክቶች ብቅ ብቅ በሚሉ ጊዜ ራሱን ይኮፍሳል ማለት ነው። ትናንትና አብሮ የነበረው ጓደኛህን ሰላም ማለት ያቅተዋል። የጎሪጥ አይቶ ያላየ መስሎ ያልፋል ማለት ነው። ሌላ ጓደኛ፣ አዲስ ጓደኞች እሱ ቢጦች ይፈልጋል ማለት ነው። መጠጥ ቤት የሚያጫፍሩት እንደዛ ነው። የሰው ልጅ ስሰጠው ጌታውን አመስግኖ ያ ረብ እኔ ትናንትና ምንም አልነበርኩም እኮ ለዛ በቃኝ አልሐምዱሊላህ ብሎ ለጌታ ምላሽ በመስጠት ፈንታ እንደገና ቀብ ቀብ ማለት ይጀምራል ማለት ነው። ከኔ ላይ ጀርባውን ያዞራል። አዕረደ ቢጃኒቢሂ ሽንጡን ይለጥጣል ማለት ነው። እንግዲህ ወደ መስጂድ ይመጣ የነበረው ይቀራል ማለት ነው። ምክንያቱም ጊዜ የለውም። ጊዜ የለንም እባክህ ይልሃል። ስራ በዛብን አይደለም እንደሚባለው፣ ስራ በዛብን ይላል። እናንተ ስራ ፈቶች እስከዛሬ ወዘኔዎች ስራ ስናጣ ነው እናንተ ጋር የምንውለው፣ አሁን እኛ ስንት ጊዜ የለንም ይልሃል ማለት ነው። እና ወና ቢጃኒቢሂ ማለት ሽንጡን ይለጥጣል ወደ አንተ እንግዲህ እንዲህ የጎረጤ ያይህና አንተን ያላየህ መስሎ ወደዚህ ጠምዘዝ ብሎ ይሄዳል ማለት ነው። ወኢዛ መሰው ሸሩ ካነ የኡሳ መጥፎ ነገር ደግሞ ድንገት ካጋጠመው የዛ ጊዜ ስራውን ያቃታልና ጌታ እንደተቆጣበት ስላወቀ ተስፋ ይቆርጣል። ወዲያውኑ ተውባ ማድረጉን ትቶ አለቀልኝ በቃ የኔ ነገር ይልና ቁኑጥ ውስጥ ይገባል ማለት ነው። በሁለቱም ጥፋት ላይ ወደቀ ማለት ነው። ሲያገኝም አላወቀበት፣ ሲያጣም አላወቀበት፣ አስተዳደጉንም አወዳደቁንም አከፋ ማለት ነው። ይሄ ነው የእናንተ ባህሪ ይላል አላህ Subhanahu Wa Ta'ala። መሆን ያለበት ግን ምን ነበረ? አላህ ኒዕማውን ሲለግስህ አንተ ደግሞ ሹክሩን ማጅጎድጎድ ነበረብህ። በቃልም በተግባርም እኔ ማን ነበርኩኝ? ሰው ሆንኩ እኮ እኔ እንደገና በጌታዬ ፈድል አልሐምዱሊላህ። በቃልም ጌታህን ታመሰግናለህ፣ ዒባዳህን የበለጠ ትቀጥላለህ፣ ወገኖች ጋር ያለውን አላቃ የበለጠ ታጠናክራለህ። የዛ ጊዜ ጌታ እየጨመረልህ ነው የሚሄደው ማለት ነው። ሹክሩን እየመለስክ ነውና ወይን ተሽክሩ የርደሁ ለኩም ባለው መሰረት። ግን ብዙዎቹ ይሄን አያደርጉም። በተቃራኒው እኔ እሰጣቸዋለሁ እነሱ ይነፍጋሉ። እኔ ወደ እነሱ ለመዋደድ እሞክራለሁኝ፣ እነሱ እኔን ለማስቀየም ይሮጣሉ። እንደዚህ ያደርጋሉ። ከዛ በኋላ እንደገና አንተ ሰውዬ ተሳስተሃል ብሎ ትንሽ ምልክት ለመስጠት የሆነ አደጋ በሚያደርስበት ጊዜ ምናልባት እንግዲህ መኪና ይጋጭና ሆስፒታል ይተኛል ድንገት ሳያስበው ማለት ነው። የዛ ጊዜ አቅሙን ያውቃል። አሁን መኪናውም ተሰብሯል፣ አንተ ነህ ጥፋተኛው አሉ፣ ይሄን ያህል ሺህ መጥቶብሃል የሚለው ደግሞ ዜና ይመጣለታል ማለት ነው። አለቀልኝ በቃ ያለችን ሳንቲም በሙሉ ሄደች ማለት ነው። አሁንም ጌታዬ ተቆጥቶ እኮ ነው ይቅር ይበለኝ ማለቱን ትተህ ያቺ ነገር በቃ እንዴት አልተሳካችም ያሰብኳት ነገር የምትለው ናት የምታስጨንቀው። ታላህ በኩል እጁን ያነሳል፣ ተስፋ ይቆርጣል። በቃ ፈርዶብኛል ካሁን በኋላ። ይሄ ነው የእናንተ ባህሪ፣ ቅጠቢሶች ናችሁ። ኢነል ኢንሳነ ኹሊቀ ሀሉዓ ኢዛ መሰው الشر ጀዙዓ ወኢዛ መሰው الخير መንውዓ። የብዙዎቹ ማለት ነው። አንዳንዶቹ አላህ የወፈቃቸው ያውቁበታል፣ ሁለቱንም ጌታን ለማስደሰትም ያውቁበታል፣ ሲቀየማቸውም እንዴት መታረቅ እንዳለባቸውም ይገባቸዋል ማለት ነው። ብዙዎቹ ግን እንደዚህ ነው አካሄዳቸው። መጀመሪያ እኔ ስሰጣቸው አያውቁበትም፣ እኔን ይዋጉበታል በሰጠዋቸው ጸጋና ሀብት ማለት ነው። እንደገና እኔ ደግሞ አንድ ነገር እርምጃ በምወስድባቸው ጊዜ ጥፋታቸውን አውቀው ይቅር በለኝ በማለት ተውባ በማድረግ ፈንታ በቃ ፈርዶብኛል ብለው ተስፋ ቆርጠው ተነጭራሹ ወደዛው ይርቃሉ። ይህ አካሄድ ደግሞ አደገኛ ነውና ተጠንቀቁ በላቸው ይላል ማለት ነው። ካነ የኡሰን ማለት ቀኑጦ ሚን ረህመቲላህ ከአላህ ረህማ ተስፋ የቆረጠ ይሆንና ተነጭራሹ በዛው በትዕቢቱ ይቀጥልበታል ማለት ነው። ቁል ኩሉ ያዕመሉ ዐላ ሻኪለቲሂ ለማንኛውም የሰው ልጆች ያው ቅጠቢስ ናቸውና የሚሻላቸውን የምነግራቸውና የምመክራቸውን ቢከበሉ ነበር ለሁሉ መፍትሄ የሚያገኙት። ግን የኔን መመሪያ ደግሞ መቀበል የሚፈልጉት በጣም ጥቂቶቹ ናቸው። ብዙዎቹ ግን በራሳቸው ፍላጎትና ዝንባሌ በሰይጣን አመራር መኳተንን ይመርጣሉ። ያም የሚበጃችሁ ከሆነ ቁል ኩሉ ያዕመሉ ዐላ ሻኪለቲሂ ዐላ ጦሪቀቲሂ التي اختارها ማለት ነው። በመረጠው መንገድ ይቀጥል። እንግዲህ እኔ የሚበጅህን ኪታቡላህ ወሱነቱ ረሱልላህ መመሪያ አድርገህ ሂድ ብያለሁኝ። ይህንን አልቀበልም ብለህ ነፍስያ እንደነዳች ሰይጣን እንደኮለኮለ እጓዛለሁም ታልክ ታዋጣ ቀጥልበት በዛ በመረጥከው መንገድ ማለት ነው። ግን አያዋጣህም። ፈረቡኩም አዕለሙ ቢመን ሁወ አህዳ ሰቢላ ጌታችሁ ከእናንተ መካከል አካሄዱ የተቃና ትክክለኛ ጉዘኛ ማን እንደሆነ አውቃለሁኝ።
እና ጠማማዎቹንም አቃቸዋለሁኝ፣ ከኔ የሚሰወርና የሚደበቅ ነገር የለምና እንግዲህ እኔ ምርጫውን ሰጥቻለሁ። እኔ በመረጥኩልህ መንገድ የምትሄድ ከሆነ እሰየው፣ ካልሆነ ግን አንተ አያገባህም፣ እኔ እንደፈለግኩኝ እጓዛለሁኝ የምትል ከሆንክ በመረጥከው መንገድ ተጓዝና ያው የምታገኘውን ነገር ታገኛለህ። እኔ ግን ቀናውንም በቀናነቱ እመነደዋለሁኝ፣ ጠማማውንም በጥሜቱ እፋረደዋለሁኝ፣ እንገናኛለን እዛው ይላል አላህ Subhanahu Wa Ta'ala። ወየስአሉነከ አኒ ሩህ። ከዚህ በመቀጠል ደግሞ አሁንም ሙሽሪኩል አረብ ያደርጉት ከነበረው ግፍና በደል ሌላውን በደል ምሳሌ ደግሞ ይጠቁመናል ማለት ነው። እና ራሳቸው እንግዲህ የፈለጉትንና የመረጡትን ሁሉ ግፍና በደል ተንኮል ሲፈጽሙ ቆይተው ሳይሳካላቸው ሲቀርና ሲያዳግታቸው እንደገና ደግሞ ከጥላቶች እየሄዱ ሌላ ዘዴና ተንኮልን መሸመት ጀመሩ ማለት ነው። መኮች እንግዲህ ጃሂልያ ናቸው። ስለ የይሁዶች ምንም አላቃ የላቸው፣ ነሷራዎች ጋራም ግንኙነት የላቸው፣ ሙሽሪኮች ናቸውና። አሁን ግን የነብዩ ጉዳይ እድገቱ እያደገ እየተጠናከረ ሲመጣ የሚያቀርቡት ጥያቄ ሁሉ ውድቅ እየሆነባቸው ሲሄድ የይሁዶች ጋራ ሄዱና ይሄ ሰውዬ በጠበጠን፣ ምንም እናቀርብለትን ነገር ሁሉ ተቀባይነት እያሳጣው ነው ያለውና እኛ እናንተ ከኛ የተሻለ እውቀት አላችሁና በተለይ ስለ ሃይማኖት ልምድ አላችሁና እሱን የምናፋጥጥበት የሆነ ጥያቄ ባካችሁ ስጡን ብለው ተንኮል ልመና ሄዱ ወደ ይሁዳ ማለት ነው። ይሄ ነው እንግዲህ ያው የካፊር ስራ ማለት ነው። እንግዲህ የራሱ ብቻ ሳይበቃው ከሌሎቹም እንደገና ማዕሉማት ይወስዳል አህለል ሐቅን ለማጥፋት ማለት ነው። ተባበሩኝ ይላል። ያው ዓለምን እንደሚሉት ዛሬ ማለት ነው። አንድ ሰው አንድ ነገር የሆነባቸው እንደሆነ ሙስሊሙ በሺ በሚሊዮን እያለቀ አንድ ነገር አይታሰብም። አንድ ነገር ሙእተመር ይደረግና ምን መፍትሄ እናንተ አይባልም። የነሱ አንድ ሰው ሲሞት ግን ዓለም በሙሉ ይጋበዛል፣ ሚሊዮኖች ሰልፍ ይወጣሉ። ተባበሩን፣ ምን እናድርግ? ሰው ገና አሁን ነውና የሞተው ማለት ነው። እስካሁን ከልብ ነው የሚሞተው ያለው። እና አሁን እንግዲህ አላህ Subhanahu Wa Ta'ala በትናንት የነበረውም አሁን እየተደገመ ነው። ታሪክ ራሱን በራሱ እየደገመ እያደሰ እየመለሰ ነው የሚሄደው። አሁን ምን አሉ? የይሁዶች ጋራ ሄዱና ይሄ መሐመድ የሚባል ሰው እየበጠበጠን እና አንዳች የተለከፈ ነገር ነው፣ ማንም ሰው ተከራክሮ ሊያሸንፈው አይችልም። እኛ ያለን አማራጭ ሁሉ ጨረስን፣ የምንይዘው የምንጨብጠው አሳጣን። እባካችሁ እስቲ ተባበሩን፣ ምን እናድርግህን ሰውዬ የምናሳፍርበት የሆነ አደገኛ ጥያቄ እናንተ ስጡን ብለው ጠየቋቸው ይሁዶቹ ጋር ሄደው ማለት ነው። እና ያነ እነመልቲዎች ያውቃሉና ሩህ ስለ ሩህ ጠይቁት አሉ። ሩህ የምትባል ነገር ምንድናት እሷ? አንድ ህይወት አንድ ነፍስ ያለው ነገር ይፈጠራል። ያው ሰውነቱ እንደማንኛውም ግዑዝ ነገር ነው። ግን ሩህ የምትባል ነገር ስትገባበት ህይወት ይሰራና ሰውነት ይንቀሳቀሳል፣ ያስባል፣ ይራመዳል፣ ሁሉ ነገር ይሰራል። ይሄ ሩህ የሚባለው ነገር በተጨባጭ ምንድነው የሚለውን ጥያቄ ፈቶ አብራርቶ የሚናገር ከሆነ እውነትም የአላህ ነብይ ነው። ለሱ በቂ ጥያቄ መልስ ካልሰጠ ግን አወናባጅ ነው እንዳላችሁት በዛ አፋጡት ብለው ስለ ሩህ እንዲጠይቁ መከሯቸው ማለት ነው። እነሱ እዛ ሄደው የይሁዶቹ ጋራ ሲዶልቱ አላህ ግን ደባውን አጋለጠ እዚህ ማለት ነው። ይኸውልህ እነዚህ የጥላቶችህ የነሱ አልበቃ ብሎ ደግሞ እነዛን ትልልቆቹን ሰይጣኖች ጋር ሄደው ደግሞ ስለ ሩህ ጠይቁት እያሉ እየመከሯቸው ነው አሁን። እና ስለ ሩህ ጥያቄ ሊመጣልህ ነው ተብሎ information ኑ ዘመጣ አስቀድሞ ማለት ነው። እና የሩህ ጥያቄ ሩህ ማለት ሐቂቃው ምንድነው? ከየት ነው የመጣው? ማዲ ነገር ነው? ማዕናዊ ነገር ነው? በህይወት ውስጥ በአካል ውስጥ ሲገባ ለውጥ የሚፈጥረው ምን ስለሆነ ነው የሚለውን ነገር ሊጠይቁህ ነው። ስለሱ በሚመጣልህ ጥያቄ እንዳትበላ ተጠንቀቅ አላቸው። ቁል ሩሁ ሚን አምሪ ረቢ። እና አንተ ሰው ነህና የተቻለውን አንተ ላንተ የሚገባህን ብቻ ነው የምሰጥህ፣ ታቅምህ በላይ የሆነ ጥያቄ ውስጥ እንድትገባ አልፈልግም አለ አላህ። ስለ ሰዓ እንዳደረገው ማለት ነው። ይስአሉነከ አኒ ሰዓቲ አያነ ሙርሳሃ ፊማ አንተ ሚን ዚክራሃ አለ። ቂያማ ቀን እንደሚመጣ ሁሉም ነብዮች አስተምረዋል። መቼ ነው የሚመጣው? ከስንት ወራት ከስንት አመታት በኋላ የሚለውን ግን ረበል ዓለም ብቻ ነው የሚያውቃት፣ ማንም አያውቅም። ላ ነብዩ ሙርሰል ወላ መለኩ ሙቀረብ። ሩህም እንደዛው ናት አለ አላህ። ቁል ሩሁ ሚን አምሪ ረቢ ሚን ሸእኒ ረቢ ማለት ነው። ስለ ሩህ ማብራራት መስጠት የሚችለው አላህ ብቻ ነው። ይሄን የሚመለከተው ከአላህ ውጭ የሆነ ነገር ስለ ሩህ ምንነት አብራራለሁ ካለ ውሸታም አወናባጅ ብቻ ነው።
ዝም ብሎ በዘልማድ አፉ ያመጣለትን ሊዘላብድ ይችላል አንድ ሰው። ስለ ሩህ ግን ተጨባጭ በጥናት በምርምር እኔ እውቀት አለኝ ለዚህ ነገር ኸቢር ነኝ ብሎ ለሷ መግለጫ ሊሰጥ የሚችል ያለኔ ማንም የለም አለ አላህ Subhanahu Wa Ta'ala። እና እዚህ ላይ እንግዲህ ጥያቄ የሚመለሰው ሁልጊዜ በሁለት መልክ ነው ማለት ነው። በአቅምህ መጠን የሆነን ጥያቄ የምታውቀውን እውቀት ተመርኩዘህ ትመልሰዋለህ። ታቅምህ በላይ የሆነን ጥያቄ ደግሞ አላውቅም ማለት ራሱ መልስ ነው ማለት ነው። ይሄ አዳብ ያስተምራቸዋል ማለት ነው። አንድ ሰው ግን ትልቅ ሰው ከተባለ የፈለገው ጥያቄ ቢመጣ እሱ እኮ አላቅም አይባልም ካለ ይሄ ስህተት ነው ማለት ነው። ሰው የማያውቀው ጥያቄ መኖር አለበት የግድ። ምክንያቱም ጌታና ፍጡር በምን ይለያል? ጌታ አንድ ፍጡር ተነስቶ ሁሉን ነገር አውቃለሁኝ ካለ እኔ ጌታ በጌታ ደረጃ ነኝ ማለት ነው። ስለዚህ ፍጡር ፍጡር ነው፣ የተወሰነ ደረጃ አለው ማለት ነው። ስለዚህ እቺ እንዳያሳስቷቸው አስጠነቀቀ አስቀድሞ። ስለ ሩህ ሊጠይቁህ ነው፣ ከይሁዶች ተበድረው ያመጡት ጥያቄ ነው፣ እሱም የራሳቸው ሳይሆን እነሱም ይሄን በሚጠይቁህ ጊዜ እነዛም ያበድሩ እነዚህም ይበደሩ፣ መልሱ ግን እኔ ዘንድ ነው ያለው። ከኔ ውጭ ማንም ሰው ስለ ሩህ እንዲህ ነው ብሎ መናገር አትችልም፣ እንዳያሳስቱህ። ምክንያቱም ይሄን ነገር አላቅም ታልክ ልክ እንዳሉት ይሁዶችን ከፍ አድርገው ነው የሚያዩት ሙሽሪኮቹ። እና ለካኛ መሀይሞች ስለሆነ ነው እንደዚህ የተጫወተብን፣ እነዚህም አሊቆቹ ሲመጡ በአንድ ጥያቄ አንበረከኩት ይሉና የበለጠ አንተን እንዳወናባጅ አድርገው ይወስዱሃል ማለት ነው። መጀመሪያ ግን ቁል ሩሁ ሚን አምሪ ረቢ፣ ሩህ የጌታ ሸእን ነው። ሩህን የሚያውቀው ስለምንነቷ ማንነቷ አላህ ብቻ ነው። እኔም እናንተም ይሁዶቹም አያውቁም ብለህ መመለስ መቻል አለብህ እንጂ ዝርዝር ውስጥ እንዳትገባ አላቸው። ወማ ኡቲቱ ሚነል ዒልሚ ኢላ ቀሊላ። እናንተ ደግሞ እናንተም አለቆቻችሁ ያበደሯችሁም ቢሆን ተውቀት የተወሰነች ነገር ነው ሰው የተሰጠው እንጂ ሰው ሁሉን ነገር ሊመልስ የሚያስችል እውቀት አልተሰጠውም። ይሁዳስ ቢሆን ከማን ይበልጣል? ያው ከእናንተ ተመሃይሞቹ ይሻላል ተባለ እንጂ እሱ ሁሉን ነገር ያውቃል እንዴ? ወማ ኡቲቱ ሚነል ዒልሚ አዩሃ اليهود ኢላ ቀሊላ አሉ። እናንተም ቢሆን ተውቀት በጣም ኢሚንት እዚህ ግባ የማይባል ትንሽ ነገር ነው የተሰጣችሁት። ካላዋቂዎቹ በመጠኑ የተሻላችሁ ብትሆኑም እናንተም ቢሆን የዓለም ሊቅ አይደላችሁም ብለህ መልስላቸው ይላል አላህ Subhanahu Wa Ta'ala። ስለ ሩህን ማንም ሰው አያውቅም። የሷን ሐቂቃ የሚያውቀው ባለቤቱ አላህ ብቻ ነው። እሱ ነው መልስ ሊሰጥ የሚችለው። ከዛ ውጭ ያለው ግን በዛሂሩ ያው ሩህ የገባበት አካል ነፍስ ይንቀሳቀሳል፣ ያስባል። እሷ ስትወጣ ደግሞ ወዲያውኑ ሸክላ ሆኖ ፈርሶ ይወድቃል የሚለውን እንጂ ዝርዝር ሚስጥሩን ማንም ሰው አያውቅም በማለት መልስ ሰጠ ማለት ነው። እና እዚህ ላይ እንግዲህ አውቃለሁ ብለው የሆነ ግምታዊ መልስ ቢሰጡ ሊወድቁ ነበረ ማለት ነው። ግን አላህ እንዳይጋለጡና እንዳይወድቁበት ይታደጋቸዋል። የማይቻለውን ነገር ይሄ በሰው ደረጃ የሚፈታ ጥያቄ አይደለም። አላቅም በላቸው። ቂያማ ቀን መቼ እንደሚደርስ ጠይቆ አላቅም እንዳቱ መልመስኡሉ አንሃ ቢአለመ ሚነ ሳኢል እንዳሉት ማለት ነው። ወለኢን ሽእና ለነዝሀበነ ቢለዚ አውሐይና ኢለይክ፣ እኛ ደግሞ ብንፈልግ ኑሮ ወደ አንተ ያወረድነውን መመሪያ እኮ እንዳመጣን መውሰድ እንችላለን አለ አላህ Subhanahu Wa Ta'ala። ثم لا تجد لك به علينا وكيلا፣ ያንም ብናደርግ ደግሞ በእኛ ላይ ይሄን እድል የሚከለክልልህና የሚያስጥልልህ ተወካይ ልታገኝ ባልቻልክ ነበር ይላቸዋል ማለት ነው። ይሄ የማጠንከሪያ የመንፈስ ማጎልበቻ ተግሳጥ ነው ማለት ነው። እንግዲህ ጥላቶቻቸው እየመጡ የሆነ ያልሆነ ጥያቄ ያቀርባሉ፣ ያዋክቧቸዋል። ያኔ አንዳንድ ጊዜ ዋናው ትኩረታቸው ተጽዕኖ የሚያደርጉት ጣዖቶቻችንን አትዝለፍ፣ አባቶቻችንን አትንቀፍ፣ ታንተ በፊት ስንት አንጋፋ ሽማግሌዎች የተከበሩ ሰዎች ነገ ምን ያውቃሉ አትበል፣ እንደገና እነዚህ ጣዖቶች ደግሞ ምን ይጠቅማሉ፣ አይሰሙ አይለሙ፣ ለራሳቸው ግዑዝ እያልክ አታንቋሽ። እና እነሱም ቢሆን ያው ላከበራቸው ጥሩ በረካ ሊኖራቸው ይችላል ብለህ ትንሽ እንኳን ነገር ስጣቸው ይሉ ነበረ ማለት ነው። ይሄን እንግዲህ ደጋግመው በየጊዜው ተጽዕኖ ስለሚያደርግባቸው ነብዩ ይጨነቃሉ ማለት ነው። ለምን ይሄ ነገር እንደማያሰድ ያውቃሉ። እምቢ ካሉ ደግሞ ህብረተሰቡ ጋራ በጣም እየተካረረ ሄደ ቅራኔው ማለት ነው። ምን ይሻለኝ እያሉ አጣብቂኝ ውስጥ ነው ያሉት ማለት ነው። ያኔ አላህ Subhanahu Wa Ta'ala ይሄ ጫና እንደሚያስጨንቃቸው ያውቃል። ግን እነሱ ጋር ለመግባባት ብሎ ደግሞ ገሸሽ ማለት እንደማይቻል ለማሳየት አንተ ሰውዬ ተጠንቀቅ አላቸው። እነዚህ ጥላቶች በሚያሳርፉብህ ጫና ተልፈስፍሰህ ወደ ኋላ እንዳትመለስና የተወሰነ ነጥብ እንኳን ተናዙል እንዳትሆንላቸው ይህን ለማድረግ የምታስብ ከሆነ እድሉን ትቀማለህ አላቸው አላህ Subhanahu Wa Ta'ala። ይህን የሰጠውን ማዕረግ እገፋሃለሁ፣ አልቻልክም ማለት ነው። መቋቋም ካልቻልክ ወህዩን እንዳወረድኩኝ መልሼ ተልብህ ሟጥጬ ወስደውና ባዶ እጅህን ትቀራለህ፣ በመጨረሻ ትሻራለህ፣ ትባረር፣ ትፈነሻለህ አላቸው ማለት ነው። ሱብሃንአላህ። እና ያኔ ደግሞ ይሄ ሰውዬ እንደዚህ ቸግሮት እኮ ጨንቆት ነው፣ ለምንድነው እንደምትቀማውና የምትሽረው ብሎ መጥቶ ሊደራደርልህና ሊያስጥልህ የሚችል ሰው የለም። ተጠንቀቅ። የተሰጠኸውን ሐላፊነት በብቃት መወጣት መቻል አለብህ። ካልሆነ ግን እወስድብሃለሁ በማለት አስጠነቀቃቸው ማለት ነው። የምንድነው ጠቢዓተል በሸር ነው። ሰው ታቅሙ በላይ የሆነ ጫና ሲመጣ መጨነቅ ያለ ነገር ነው። ግን ያን ነገር ሊያደርጉ አልወሰኑም። ግን በግፊቱ ብዛት ወደ ውሳኔ እንዳይሄዱና እንዳይሳሳቱ ይሄ እነሱ የሚጠይቁህና የሚያዋክቡህን ነገር ለሸሽ ብለህ ለመቀበል ብታስብ ያኔ እኔ ደግሞ ባንተ ላይ እርምጃ ወስዳለሁኝ፣ ወህዩን እቀማሃለሁኝ። ያኔ ደግሞ የቀማሁ ጊዜ የሚያስጥልህና የሚታደግህ ሰው ልታገኝ አትችልምና ጠንቀቅ በል በማለት አጠናከራቸው ማለት ነው። ኢላ ረህመተን ሚን ረቢክ፣ ግን ይሄ ነገር የሚታደግህ የጌታ ርህራሄ ነው። እኔ ጨክኜ ይሄን አላደርግም ለማስጠንቀቅ ያህል እንጂ ተጌታ የሆነ ርህራሄ ሊታደግህ ይችላል። ሌላ ኃይል ግን ማንም ሰው መጥቶ ሊያስጥልህና ሊገላግልህ አይችልም አላቸው። ኢነ ፈድለሁ የጌታ ትሩፋት ካነ ዐለይከ ከቢራ፣ ባንተ ላይ ወትሮውም ታላቅ ነውና የፈለገው ችግር ቢመጣ መቼም አንተን ምጥልበት ምክንያት የለም። ባንተ ላይ ጨክኛ አልጨክንምና እኔ አላደርገውም። ግን እንደዚህ አይነት ስህተት ብትፈጽም የዛ አይነት እርምጃ እንደሚወሰድብህም መገመት መቻል አለብህ ሲል አስጠነቀቃቸው። هذا وصلى الله وسلم على النبي وعلى آله والسلام عليكم.